ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ፕሮግራሞች ተከታትለው መጥተዋል። ባለፈው ሳምንት ደግሞ ጥያቄዎች ጠይቀን ነበር።
9282።
አዎ።
9282 ላይ
በጣም ፈታኝ ጥያቄ ነበር የመለስነው።
በጣም የሚገርም ጥያቄ ነው የጠየቅነው።
ጉድ።
የሚገርም ምላሽ ደግሞ ይዘናል። ጥያቄውን እናስታውሳችኋለን። የመጀመሪያው ጥያቄ የነበረው ለበሶ ተበጠበጠ ካልን ለአብሲት ምን እንላለን? A ተጣለ፣ B ተጋገረ፣ C ተቁላላ፣ D ተከሸነ።
ተመልካቾች በጣም በፈጣን ሁኔታ ነው የመለሱት።
አንተ
ብዙዎቹ ተቁላላ የሚለውን።
አንተ ለነገሩ መጠየቅም አያስፈልግም። ስትጥለው ነው ያደግከው።
አዎ፣ መለስክ ማለት ነው።
ለአብሲት እንግዲህ ተጣለ ነው የሚባለው አይደል?
እንዴት እንደሚመጡ ግን እነዚህ ስሞች።
Confirm አድርገን እስኪ።
እውነት ነው፣ እውነት ነው፣ እውነት ነው። አብሲት ጣይ፣ አብሲት ልጥል ነው፣ አብሲት ልጥል ፈልጌ ቅራሪ ያነሰኝ ምናምን ይባላል።
ሲሉስ ነው ስሰማ
ለማብካት እ? ለምን እኔ ስጥል አይደል በጠረባ በምንም እየጣልን ያደግነው።
ስጥል ነው ያደግከው ለነገሩ ራስህ። ስለዚህ አንደኛ A ነው ማለት ነው። ሁለተኛ ጥያቄ፣ ባሏ የሞተባት ሚስት ባል ሌላ ሴት ማግባት ይችላል ወይስ አይችልም? A ይችላል፣ B አይችልም፣ C ሚስትየው ከፈቀደች፣ D እኔ እንጃ።
በጣም ብዙ ሰው በጣም calculation ውስጥ ገብቶ ነበር።
እኔ እንጃ ነው የሚለው እንጂ።
ባሏ የሞተባት፣ አይ ሚስት ከፈቀደች ነው እንጂ።
ባሏ የሞተባት ሚስት ባል ሌላ ሴት
ቁጥር ባሏ የሞተባት ሚስት
ባሏ የሞተባት ሚስት።
አንዲት ሴት አለች።
ባሏ የሞተባት ሚስት ራሷ ናት።
የእሷ ባል ማን ነው?
አረ ባሏ የሞተባት ሚስት ራሷ ናት።
የእሷ ባል ማን ነው? እሺ፣ የእሷ ባል
ባል ሌላ ሴት ማግባት ይችላል። አገኘሁት። ባሏ የሞተባት ሚስት እሷ ናት። ባል ሌላ ሴት ማግባት ይችላል።
ሞቷል?
ስለሞተች እንድን ነው ባሏ አይደል የሞተው?
ባልየው ነው እኮ የሞተው። ማን አቡ ሀኒፋ?
ያ ረቢ፣ ባሏ የሞተባት ሚስት ባል እሷ አሃ ባሏ no፣ ባሏ የሞተባት ሚስት እሷ ናት አይደል?
ቆይማ አንዲት ሴት አለች።
ባል ሌላ ሴት ማግባት ይችላል እንዴ? ምን አይነት ጥያቄ ነው?
ቆይ ላስረዳ።
እሺ።
አንዲት ሴት አለች እ?
እሺ።
ባሏ ሞተባት።
እሺ።
ባሏ ሞተባት።
እሺ።
ያቺ የሞተባት ሴትዮ ባሏ ሌላ ሚስት ማግባት ይችላል?
አይደለም ጥያቄው እንደዛ አይደለም። ባሏ የሞተባት ሚስት ባል ሌላ ሴት ነው እኮ ጥያቄው። በቃ እኔ እንጃ፣ እኔ X ሆኛለሁ።
አይደለም። አንተ እንዴት ነው ግን ግራ ያገባ? ባሏ የሞተባት ሴትዮ አለች። ባሏ ሌላ ሚስት ማግባት ይችላል?
እሱማ ይችላል። ጥያቄው ነው እኮ።
የሚችለው? ሞቶ የለ እንዴ? ሞተ እኮ።
እኔ ጥያቄው ነው እኮ ግራ የገባኝ።
ሞተ እኮ፣ ባሏ ሞቷል። አላህ ይርሐማት።
እሺ። አይ በቃ አንተን የ IQ ጥያቄ አልችልም እንዴ? አይገባኝም ማለት ነው። ባሏ የሞተባት ሚስት ባል እሺ፣ ምንድን ነው ያልከው? ይችላል። እኔ እኮ ትችላለች ልል ነበር።
መልሶ አይችልም ነው ተመልካቾቻችን።
አይችልም።
ወይ ሰውየው እኮ ሞቷል። አቡ ሀኒፋ እንዴ ቀስቅሶ ነው የምታውቀው። ሰላማት።
ወላሂ አሁን ነው የገባኝ። ቀጥ ይሄ መቆረጥ አለበት።
ፍጹም እንዳይቆረጥ፣ ተመልካቾች እንዳይቆረጥ፣
ወላሂ አሁን ነው የገባኝ ጥያቄ።
በአደባባይ ይመስክር።
እንዴት ነው የተሸወርኩት? በኋላ ያ ረቢ። አይ እንደኔ
ፈይሰል አላህ ይስራ። እኔ የለሁበትም።
ይሄ ውሃ ያስጠጣል።
ባሏ የሞተባት ሴት ባል ሌላ ሚስት ማግባት ይችላል? አላህ ያሳየህ እስኪ።
አይችልም ነው አጭሩ መልስ።
እሺ።
ጥያቄው ሳይገባ ማለት ነው።
ለማንኛውም ተመልካቾች የዕለቱን መላሽ
ለማንኛውም መልሱ B ነው።
የዕለቱን መላሽ ጋር ዘግናኝ ነው ግን አንተ እንደዚህ አይነት ግራ ትጋባለህ።
የሚገርም ነው። አይ ሌላ በጥያቄው ሌላ ጥያቄ ስትሰራ እኮ ነው ግራ የምትጋባው።
በጣም ጥሩ ነው። እስኪ የዕለቱ መላሽ ማን ነው? 0934 19 ብሎ የሚጀምር ስልክ ነው። እንደው ላለ እንዳንተ ተምታቶበት እንዳይሆን የመለሰው
ጥያቄው አይችልም ብሎ ባጭሩ ተገላግሎ ነው እሱ።
ዝም ብሎ random። Hello።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት አረፈዳችሁ?
አልሐምዱሊላህ።
የደንበኛ ድምፅ እንደዚህ ነው እንዴ?
አልሐምዱሊላህ። የምንደውልላችሁ ከሚንበር ቲቪ መወዳ መዝናኛ ፕሮግራም ነው።
መርሐባ አንዋር ሲራጅ ከቡታጅራ።
ወላሂ በል፣ የትኛው ነው? ሌላ አንዋር ሲራጅ? አንዋር።
ጠፋችሁ በሰላም ነው?
ጠፋችሁ በሰላም ነው።
አረ ወላሂ ሰውዬ ግን አንተ ምንድን ነው፣ አንተ ቴሌ የሚሰራ ዘመድ አለህ እንዴ?
ኧረ በፍጹም፣ በጣም እኮ ተጠፋፍተናል።
የወር ደንበኝነታችን ተቋርጦ ነበር አይደል? ይሄ ሳምንት።
እኔ ቆይ የእሱ ስልክ ሌላ block ማድረግ ይችላል።
ያ አላህ፣ እንዴት ነህ በአላህ?
አልሐምዱሊላህ፣ ሰላም ናችሁ?
አልሐምዱሊላህ። ባለፈውን ጨረስከው?
ቤተሰብ። አልቆብኝ ነው የላኩት።
Share ነው ማድረገው፣ ሰደቃ ነው ማድረገው ብያለሁ።
አዎ፣ ጥሩ፣ ቀድሞ ነው የሚያልቀው አይደል?
አዎ።
ሱብሃንአላህ። እንዴት ነህ በአላህ? ሰላም ነው?
አልሐምዱሊላህ ሁሉ
ወሚነል አጀብ ይህን ጥያቄ ገና እንግዲህ ከጠየቅን በኋላ ዛሬ ለተመልካቾች መልሱን ስንናገር ይህን ጥያቄ የሚመልስ ሰው ወይ በግምት ነው ወይ በጣም አስቦበት ነው የሚመልሰው እያለን እያሰብን ነበር።
እንደኔ ተሰቃይቶ።
አዎ ልክ ነው። ህይወታችን ስልክ
አይ ጥሩ ነው፣ ጥሩ ነው። አንዋር የዘወትር ተሳታፊያችን ስለሆንክ በጣም ደስ ብሎናል።
ስለዚህ ጥያቄውን እናስታውሰው።
ከዛም በላይ ደግሞ ምላሹን በአግባቡ በመመለስ እንደዚሁም ቀደመህ በመመለስ ያው ቀዳሚ በመሆንህ እጅግ አድርገን እናመሰግናለን።
መርሐባ፣ እኔም በጣም ነው።
ጥያቄውን እናስታውሰው።
ጥያቄውን እስኪ አስታውሰን ያለፈው ሳምንት።
መርሐባ፣ ጥያቄው ትንሽ አንደኛው ያጨናንቃል። ሁለተኛው ጥያቄ
ያጨናንቃል።
በጣም ማለት አሁን ብዙ ማሰብ ይጠይቃል። እኔ ብቻ እርግጠኛ ባልሆንበትም ዝም ብዬ መሰለኝ ነው መለስኩት።
እኔ እንዴት እንደተሰቃየሁ።
ቆይ የመጀመሪያውን መልስ እስኪ።
ለበሶ ለበሶ ተበጠበጠ ካለ
ለበሶ
ለበሶ ተበጠበጠ ከተባለ ለአብሲት ደግሞ
አብሲት ተቁላላ።
ወጣ ነው ፈልጌ ነው መሰለኝ ያልኩት።
ምንድን ነው ያልከው? ሄደ።
ኧረ።
ምርጫ እንስጥህ።
አዎ፣ አማራጭ ስጠኝና።
A ተጣለ፣ B ተጋገረ፣
A ተጣለ፣
አዎ፣ ተጣለ ተጣለ፣ በቃ እኔ ያልኩት ነው።
ተጣለ ነው ያልከው።
አዎ።
ግን አብሲት ይጣላል እንዴ? ከተጣለ ምኑን ተጋገረበት ታዲያ?
ይፈሳል።
እኔ እንዲህ ነው የሚገርም፣ ብዙ ጊዜ ሴቶች ሲል ነው የምሰማው እንጂ ቋንቋ እንኳ ብዙ።
አይ ጥሩ ነው፣ ጥሩ ነው። ማሻአላህ። ሁለተኛው ጥያቄ።
ባሏ የሞተባት ሚስት
ባሏ የሞተባት ሚስት ባል ሌላ ሚስት ማግባት ይችላል?
ሌላ ሴት
ሌላ ሴት ማግባት ይችላል?
አይ ትንሽ በወቅቱ አጨናንቆኝ ነበር። ማለት ይሄ በቃ እንግዲህ ባሏ ከሞተ ሞተ ነው። ባህል ቢኖር ምናልባት ሞተ አይደለ ድጋሚ የትኛው ሴት access በቃ አለቀ እኮ chance ኡ በቃ።
አለቀ chance ኡ አለቀ። ሌላ ሴት ማግባት አይችልም።
አዎ።
ማሻአላህ። አስበ ይሄ በጣም ትክክለኛ ፈጣን መልስ ነው። አቡ ሐኒፋ ብዙ ታግሎ ነው ይህን ጥያቄ የመለሰው። ስለዚህ እድለኛ ነህ። በድጋሚ ቀድመህ ነው የመለስከው። እንግዲህ እንዳንተ ያሉ እድለኞችን ያብዛልን እንላለን።
System ኡን ንገራቸው በለው።
እስኪ ምንድን ነው የምታደርገው አንተ? ቆይ እዛ ላይ 9282 MM 1 ብለህ አሰፍስፈህ ነው የምትጠብቀው? እንዴት ነው? እስኪ ቴክኒኩን ለሌሎች ንገራቸው ከዚህ በኋላ እንዲቀድሙ።
ብቻ ምንም አይነት ቴክኒክ የለም። እኔ ከማድረግ በፊት ሰላዋት አድርጌ ነው የምጀምረው።
اللهم صل وسلم وبارك على النبي، اللهم صل وسلم وبارك على النبي وجماله። በጣም ነው ደስ የሚለው፣ ትልቅ ምክር ነው። ስለዚህ ይኸው ይሄን እኮ ቴክኒክ ነገርካቸው። አሁን እንግዲህ 100 ነው 150 አድርገውና እንግዲህ ያው ስንተኛ ጊዜ እድለኛ ሆንክ ማለት ነው?
ለስንተኛ ጊዜ ነው? ለስንተኛ ጊዜ ያገኘ ማለት ነው? ለአራተኛ?
አምስተኛ መሆኑ ነው።
አምስተኛ መሆን ነው።
አምስተኛ።
አጂብ፣ ጎበዝ ጎበዝ ጎበዝ።
በጣም
ተሳትፎ ራሱ ይበርታ ይበርታ ነው የምንለው። አላህ አክብረልን። አንዋር ሲራጅ ከቡታጅራ፣ አንድ ቀን እንጋብዛለን።
የሚገርም ነው።
ሐቂቃ በጣም
አዎ የግድ ነው።
ኢንሻአላህ መርሐባ።
ደስ ብሎን ነው። ምንድን ነው የምትሰራው እዛ?
ቡታጅራ ቡታጅራ የግል ስራ ነው የምሰራው። የሙያ ስራ ነው።
ጎራ ስንል እንድናገኘህ ማለት ነው እዛ።
ቡታጅራ ላይ ቡታጅራ ያው ከገባችሁ ብትደውሉ ታገኛላችሁ በምን ሁኔታ።
በቃ እንደዚህ ዞር ዞር ስንል አንዋር እናገኛለን።
መርሐባ በሚገባ።
አላህ ያክብርልን አንዋር፣ ደስ ብሎናል። አንተ ሱብሃነላህ በጣም ነው እየተገረምኩ ነው እስካሁን ድረስ አንተ በመሆንህ። እኔ ደግሞ ሁሌ ነው እኔ ነኝ የሚያጋጥመኝ፣ ደግሞ እኔ ስደውል ነው
መጥፋቴ በጣም ነበረ።
አዎ ሐቂቃ ወላሂ ከዚህ በኋላ ስልክን save አደርገዋለሁ።
ሲወጣ ነው እያልኩ ነበር።
ሐቂቃ ስልክን save አደርገዋለሁ።
መርሐባ፣ ሁላችሁ ወዳችኋለሁ።
አላህ ይውደድህ፣ አላህ ይውደድህ፣ አላህ ያክብርህ። በጣም ነው የምናመሰግነው። ቤተሰቦችን ሰላም በልልን። መልካም ጊዜ፣ መልካም እረፍት።
መርሐባ መርሐባ። ሰላም።
ሰላም አለይኩም ሰላም ወረሕመቱላሂ ወበረካቱ።
በጣም የሚገርምህ እሁድ ዕለት ነው ቅዳሜ ዕለት አንድ ተመልካቻችን በቴሌግራም አናግረኝ ነበር።
ሱብሃነላህ
እንዴት ነው የሚላከው አለችኝና እንደዚህ እንደዚህ ብዬ በቃ አሁን አንዋር ሲራጅን እቀድመዋለሁ ወላሂ ብላ ልቃልኝ ነበርና መልካም እድል ብያት ነበር። እሱ መሆኑ ገርሞኛል።
እሱ እኔ አንድ ኡስታዛችን ልጅ በየሳምንቱ ገና አስራ ምናምን ቤቶች ያለ ልጅ ነው።
አምስተኛ
የእናቱን ስልክ ተቀብሎ አንድም ቀን አመልጦት አያውቅም። እና በቀደም ቤተሰቦቹን ቁጭ ብሎ አፋጠጣቸው። ምንድን ነው እየተፈጠረ ያለው? እኔ ለምንድን ነው የማይደርሰኝ? ማንም አይቀድመኝም። እንደውም ጸብ ይፈጠራል ቤት ውስጥ መወዳ ልክ እኛ ለጥያቄ ስናም ስንቀርብ ስንበሉ እንዳታስመልጡ ምናምን ነው የሚሆነው። እንደዛ ተቧጥሶ የላከውን መልስ ለምንድን ነው እድለኛ ማለት ነው ይላል።
አንዋር ሲራጅ ቀድሞ
እንግዲህ ለአንተም አንድ ቀን የምናከናንብ ይሆናል ብዬ አስባለሁ ኢንሻአላህ። ለማንኛውም እድለኛ ባለእድላችንን አንዋርን እንግዲህ ሸልመነዋል።
እንኳን ደስ ያለን እንላለን በድጋሚ። እንግዲህ ያው ለቀጣይ ደግሞ ስንገናኝ
አይ አሁን እኛ ነን ከዚህ በኋላ እንኳን
ደሞዝተኛ መሆን ያለብን።
በጣም ጥሩ ነው። የዕለቱን ጥያቄ ደግሞ መጠየቅ እንጀምራለን።
መርሐባ።
የዕለቱ ጥያቄ የሚሆነው ተመልካቾች ልክ እንዳሁኑ ቀላል እንደዛሬው አቡ ሐኒፋ እንደተምታታበት እንዳይመስላችሁ፣ በጣም ቀላል ነው።
እንደሱ ብለህ ነው እንግዲህ።
9282 MM 1ን አስቀድማችሁ የምትልኩት ነው። ጥያቄው እንደዚህ ይላል። በተሰራበት ቁጥር በደንብ እየበሰለ የሚሄድ ነገር ምንድን ነው?
በተሰራበት ቁጥር
በተሰራበት ቁጥር በደንብ እየበሰለ የሚሄድ ነገር ምንድን ነው? A ድስት፣ B ሾርባ፣ C ፍራፍሬ፣ D አእምሮ። በተሰራበት ቁጥር በደንብ እየበሰለ የሚሄድ ነገር ምንድን ነው? A ድስት፣ B ሾርባ፣ C ፍራፍሬ፣ D አእምሮ። ይህንን MM 1ን አስቀድማችሁ 9282 ላይ ትልካላችሁ።
አሁን ደግሞ MM ሁለትን
MM ሁለትን አስከትላችሁ ደግሞ የምትልኩት ደግሞ የተልኳል።
ያኛውን ልከዋል ማለት ነው። አሁን ሁለተኛውን ደግሞ ይልካሉ።
ሁለተኛው የሰው ልጅ 25 ቀን ሙሉ ባይተኛ ምን ይሆናል?
በመጨረሻ ይተኛል።
የሰው ልጅ 25 ቀን ሙሉ ባይተኛ ምን ይሆናል?
25 እሺ።
A ጤነኛ ይሆናል። B ይሞታል። C ይጀዝባል። D ምንም አይሆንም። ምንም አይሆንም። የሰው ልጅ
እሺ፣ አሁን መልሱን እንድናገር ልታደርገኝ ነው አንተ የምገፋፋ።
አይ እንደዛ ነው። 25 ቀን ሙሉ ባይተኛ ምን ይሆናል? A ጤነኛ ይሆናል።
እቺ እንትን እሺ።
B እቺ ምንድን ነች? B ይሞታል። C ይጀዝባል። D ምንም አይሆንም። ተመልካቾች እንግዲህ መልሳቸውን በኋላ ሲደወል በሚመልሱት መልኩ ማለት እንጃ ማለት አይቻልም፣ መመለስ ነው ያለባችሁ።
ይመልሳሉ። 9282 ላይ MM 1ን እና ሁለትን አስቀድማችሁ ለየብቻ የሚላኩ text ኦችን ማለት ነው የሰማ ነው። ክቡራትና ክቡራን ተመልካቾቻችን እንግዲህ ፕሮግራማችን ይቀጥላል። ጥያቄ የጠየቅናቸውን እንግዲህ መላሻችን ጋር ደውለናል፣ ቀጣዩንም ጠይቀናል ማለት ነው። ፕሮግራማችን ይቀጥላል። አሁንም ከመወዳ መዝናኛ ፕሮግራማችን ጋር መልካም ጊዜ ይሁንላችሁ በድጋሚ።